ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ ሰላማችሁ ብዝት ይበልልኝ። ወገኖቼ፣ እህቶቼ፣ ወንድሞቼ በሀገር ውስጥም ያላችሁ እንዲሁም በውጭ እግዚአብሔር ከክፉ ነገር ይሰውራችሁ፣ ይጠብቃችሁ፣ ይጠብቀን። እውነት ለመናገር ይሄ መስከረም ወር ላይ እጅግ በጣም የሚያስጠላ የሚያሳዝን ነገር ነው የምናየውም የምንሰማውም። ጭካኔ የተሞላበት ደስታን ሳይሆን ሞትን፣ ሀዘንን እያየን ነው። እንግዲህ ወገኖች እጅግ በጣም ከባድ ነው። ኢትዮጵያ ውስጥ ወደ የት እየሄደች እንደሆነ አላቅም። በተለይ አዲስ አበባ እንዳለ የሰይጣኖች ሁሉ ስብስብ ያሉባት አገር ሆናለች አዲስ አበባ ማለት ነው። ምክንያቱም ብዙ ንጹሐን የሚሞቱባት፣ ሐኪም ቤት ሂደው የማይመለሱባት፣ የደሃ ልጅ የሚገደልበት፣ በቃ በማን አለኝበት ያለ በቃ የጨካኞችና እንዲሁም ማን አለብኝ የሚሉ የሚኖሩባት ሀገር ሆናለች። ምስኪንና የደሃ ልጆች እንዲሁም የዋሆች የማይኖሩባት፣ መልካም ስራ የሚሰሩ እንዳይቀመጡባት እንዲጠፉ እየተደረገ ያለ ቢኖር የት ነው? አዲስ አበባ ነው። በጣም ከፍተኛ ወንጀል እየተሰራ፣ ህጻናት እየተገደለ፣ እንደዛ ሆኖም ህዝብ እያለቀ እንኳን ፍርድን የማይሰጥበት ሆኗል ማለት ነው። እንግዲህ እህቶቼ እውነት ለመናገር በጣም ከባድ ነው። በተለይ እህቶቻችን ተጠንቀቁ። እንዱ በቃ እግዚአብሔር ይጠብቀን እንጂ ተጠንቅቀን ያው ምክንያቱም የሰው ልቡን የወፍ ወንዱን መለየት አይቻልም። ምክንያቱም እንግዲህ ይቺ እህታችን እንግዲህ ትዳሬ ሆነኛል ብላ ባሌ ሆነኛል ብላ አግብታ እንግዲህ በመጨረሻ ላይ በሱ እጅ ጠፍታለች። ምክንያቱም ሁላችንም እንግዲህ ከውስጡን ልቅስ ፊቱን አነጋገሩን አይተን ስለምንገባ ይሄ ብሱ ያጠፋኛል ያለማኛል እንጂ ያጠፋናል ብለን አናስብም እና እጅግ በጣም ከባድ ነው ማለት ነው። እንግዲህ እንደተለመደው አሁንም ምክንያቱም ተለምዷል። በቀን በቀን ህጻናት እየተገደሉ፣ ሴቶች እየተደፈሩ፣ ሴቶች በጩቤ እየተወጉ እንግዲህ ፍርድም የለ ምንም የለ በቀን በቀን እንትኑ ቀጥሏል ማለት ነው፣ መገደሉ ማለት ነው። እህቶቻችንም እያለቁ ነው እና አንዲት እህታችን እንግዲህ በገንዛ ባሏ ያው እንግዲህ ተገላ ሽንት ቤት ላይ ተጥላ ተገኝታለች ማለት ነው። እጅግ በጣም ያማል። እግዚአብሔርን ነው የምላችሁ። እንደው የኢትዮጵያ መንግስት እንደው ምንድን ነው የሚሰራው? ኧረ ተው ዶክተር አብይ ተው ስማን። ኧረ ተው መሪያችን፣ የኢትዮጵያ መሪ ነኝ ብለሃል። እውነት እኔ እግዚአብሔርን ነው የምላችሁ። አሁንስ እንደ ማርያም እንዴት ነው ምንድን ነው የሚሰራው ታዲያ? ወይ መንግስት የለንም ብለን ማለት ነው እንደ ሌሎች አገሮች መንግስት ስለሌለ ነው ብለን ሁሉም ቢፈነጭም አይ መንግስት የለም ይባል። መንግስት አለን ብለን በዓለም የኢትዮጵያ መንግስት ተብሎ እየተጠራ ህዝባችን ሰላም ሳይሆን ህዝባችን በጦርነት እየተሰቃየ ተመርጦ አንድ ብሔር እየተገደለ ለዚህ መፍትሄ የማይሰጥ መንግስት ምንድን ነው መንግስት የሚባለው? እኔ እግዚአብሔር ነው የምላችሁ ወገኖቼ፣ እጅግ ያማል። ሴቶች ህጻናቶች እየታረዱ እየተገደሉ እንዴ ነፍሰ ገዳይን አንድ አመት አስሮ የሚለቅ፣ ሴት ልጅ የደፈረን በ3 ወር በ4 ወር የሚለቅ መንግስት፣ የሚለቅ ህግ፣ ምህረት እያለ ወንጀለኞችን የሚለቅ መንግስት ምንድን ነው እንዴ? እውነት ያማል። እንዴት ነው ምስኪኖችና የዋሆች እንዴት ነው የማይኖሩበት? በቃ ማናለኝ የሚሉ በቃ ወንጀለኞች ብቻ ነው ማለት ነው ኢትዮጵያ የሚኖሩበት። እጅግ ያማል። ኧረ እንዴት ነው? እኔ እግዚአብሔርን ፈራሁ። አሁን
ሳሎን ቤት መኝታ ቤት እና ወደ ሽንት ቤት መግቢያ ኮሪደር እንትን ያደረገው ሻወር ቤት ውስጥ ነው
የገደላት።
የተገኘችው። ያው ሬሳው የተገኘው ማለት ነው።
የሬሳው የተገኘው ሻወር ቤት ውስጥ ነው። ከዛ እናንተ ወዲያው ያን ነገር ስትሰሙ ምን ነበር የተከናወነው? እዛ አካባቢ ለቅሶ ነበር ወይስ አንቺ ብቻ ነው የነበርሽው?
እንደ ብዙ ነው፣ ብዙ ነው።
እውነት ለመናገር ማለት ነው በጣም ያስፈራል። እግዚአብሔር ነው የምላችሁ። እንዴ ወንዶች እንደው የኢትዮጵያ ወንዶች ምን ሆናችሁ ነው? ኃይላችሁን ወንድነታችሁን በመግደል ብቻ ነው የምታምኑት? በቃ ሰው ካልተስማማ ካልተግባባ መለየት አይቻልም እንዴ? በቃ እሱ ለኔ እንትን ካልሆነ ገድያት ጠፍታ ትቀራለች። ኧረ ተው ወንዶች ግን እውነት ለመናገር እንዴት እናትህን ትገላለህ? እንዴት ሚስትህን ትገላለህ? እንዴት ልጅህን ትገላለህ? ሴት እኮ አራት ነገር ናት። አምስት አገር፣ እህት፣ ሚስት፣ ልጅ። ታዲያ የሀገር ናት ብላችሁ እንትን ሴትን በሀገር ጠርታችሁ እንዴት ነው ሀገራችሁን የምትገሉ? ኧረ እውነት በጣም ያሳፍራል።
ኧረ ኢትዮጵያ ውስጥ አሁን በተለይ በሴቶች በህፃናት የሚደረገው ጥቃት ምንድን ነው ግን ፍርድ የማይሰጥበት? ለምንድን ነው መንግስትን በቃ እንደዚህ ህዝብ እያለቀ ዝም በቃ ጀሮ ዳባ አስተውሎ ዝም የሚልቶ የሚታለፍበት? እኛ እድገቱ ምን ያደርግልናል? እኛ ችግኙ ምን ያደርግልናል? ህዝብ እንደዚህ እያለቀ ህዝብ ከሌለ አገር ምን ያደርጋል? ሀገር ከሌለ ህዝብ ምን ያደርጋል? እውነት በጣም አስጠላኝ። አሁንስ እግዚአብሔር ኢትዮጵያ የሚደረገው በቃ እኔ እንጃ። የወንጀልም ስርዓት አለው። ልጅ አባቱን የሚገልበት፣ ባል ሚስቱን የሚገልበት፣ እንዴ በቃ እርስ በርሱ ህዝቡ ራሱ ምንድን ነው ችግሩ? ለምንድን ነው ህግ ለእንደዚህ አይነቶች ጅቦችና ውሾች ለምንድን ነው አስፈላጊውን ቅጣት የማይሰጥልን? እንደ ሌሎች ሀገር ለምን ራሱ አንቀጽ አያወጣም? ለምን ራሱ ህግ አያጣም? ባይኖር እንኳን ግድ ይኖር መኖር አለበት። ህዝባችን እያለቀ፣ ሴቶች እየተገደሉ እየተደፈሩ፣ የ16 ዓመት ተፈረደበት ተብሎ በወሩ የሚለቀቅ ፍርድ እውነት ለመናገር እጅግ በጣም ይከብዳል። ኧረ እውነት እግዚአብሔርን እንዴት እንደሚኖር ራሱ በጣም ያማል። እንዴት ነው የምንኖረው ታዲያ? ማንን ነው አምነን ታዲያ? ባላችን አምነን ያልተቀመጥን ማንን ነው አምነን የምንቀመጠው?
አመት ተፈርዶበት ሴት ልጅ ደፍሮ አንድ አመት ታስሮ ጉቦ ከፍሎ ይወጣል። ያቺ ልጅ ያንን ሰው ስታየው የሚሰማትን ስሜት ማሰብ አይደለም፣ ሰውየውን አይታው የሰውየው ጠረን ሲሸታት በጣም ነው በቃ ያ ስሜት የሚመጣባት ማለት ነው። በጣም። እና በኢትዮጵያ ፍትህ ሲጀመር እዚህ ዓለም ላይ የለም። በቃ ወንድም ሞቶ ሲታሰራል እንጂ ወንድምን አይመልስልህም። እሱ ነገር አለ። ግን ቢያንስ ተመጣጣኝ እንኳን በቃ ባይከሰዓት ያንን ሰው የማታይበት ነገር ቢፈጠር የሆነ አላቅም በቀን ያንን ነገር እንዲያስታውሳት የሚያደርግ ነገር ቢፈጠርበት ሀገር በቃ አንዳንድ ያላደገች ሀገር ነች፣ ልትረዳት እኮ ትችላለህ። ግን በዛ ሰው ራሱን ብቻ ስለሚያይ የሌላውን ነገር ሀዘን ስለማይመለከት ጉቦ ተቀብሎ ብሩን እንጂ ያ ሰው ከተፈታ በኋላ ያቺ ልጅ ለምን ይፈጠራል የሚለውን አያይም።
በቃ ኢትዮጵያ ይሄ ነው። ኢትዮጵያ ይሄ ነው። በቃ ገንዘብ ካለ ችግር የለውም። የደሃ ልጅ ብቻ ነው ተጎድታ የምትቀረው። የደሃ ልጅ ብቻ ነው ተገድላ የሚቀረው። ንጹሐን የዋሆች፣ ምስኪኖች፣ መልካም ሰዎች ብቻ ነው እንዳይኖርባት የተደረገ ይቺ ሀገር ማለት ነው። እውነት ለመናገር እጅግ በጣም ያማል። ኢትዮጵያ ውስጥ እኔ እግዚአብሔርን እኔ እንጃ አገሬ በቃ ለመግባት ራሱ ፈሩ። በተለይ አዲስ አበባ፣ በተለይ አዲስ አበባ አዲስ ሳትሆን በቃ የጭራቆች ሰይጣኖች፣ አጋንንቶች ስብስብ ብለው ሰውን በቃ የሚበሉባት የሰው ደም የሚመጡባት ሆናለች አዲስ አበባ። አዲስ አበባ የድሮ አይደለችም። የሰው ነፍስ የሚጠፋባት፣ ህፃናት የሚገደልባት፣ ሴት ልጅ የሚደፈርባት፣ ሴት ልጅ በስለት ተወጋግታ የሚገደልባት፣ ሴት ልጅ ተገላ በሽንት ቤት የሚቀበርባት አዲስ አበባ ይች ናት። አዲስ አበባ ማለት የንጹሐን ደም የሚፈስባት ሆናለች። ወንጀለኞች እንደፈለጋቸው የሚፈነጭባት ከተማ ትልቋ የኢትዮጵያ መዲና ተብላ የተሰየመችው አዲስ አበባ ግሚት ብላ ገምታለች። በደም ተጨማልቃለች። የምስኪን ንጹሐን ደም ፈሶባታል። የስንቱ መሰላችሁ? ከአርቲስቶች አንስቶ ንጹህ በጎ የሚያደርጉት የስንቶች ንጹሐን ደም ፈሶ ቀርቷል አዲስ አበባ። የአዲስ አበባ እንዳለ የታጠበች በንጹሐን ደም ነው፣ በህፃናት ደም ነው፣ በሴቶች ደም ነው። ይሄ የሚሆነው ህግ ስለሌለ ነው። አስፈላጊውን ቅጣት ስለማይቀጣ መንግስት ስለሌለን ነው። ይሄም ሁሉ የሚደረገው ከባድ እርምጃ ስለሚወሰድ ነው። በተለያዩ ሀገር እርምጃ እንትን የሌለ ወንጀል የሌለ። እውነት ለመናገር ወይ መለስ፣ ወይ መለስ እናቴ ነፍስህን ይማረው። ማርያምን ነው የምላችሁ። እኔ በጣም ነው የናፈቀኝ መለስ። ፖለቲካ እንደዚህ ሁሉም ወጥቶ የማይፈነጭባት ስርዓት ህዝብን ምንም ኧረ ለምን እንዲህ በመለስ ጊዜ እኮ ቆሎ ቆርጥመን እኮ ነው እንዲህ ነፃነት እኮ ነበር። ሁሉም በቃ እንደፈለገው በነፃነት የሚሄደው። አሁን እኮ እናት ልጇን ሂድ ቡና ገዝተና ብላ እኮ ስትልክ እኮ በጸሎት ሆኗል። እውነት እጅግ በጣም ያማል ሀገራችን ያለው። ሁላችሁም የሀገሬ ልጆች፣ ሁላችሁም ውድ ኢትዮጵያኖች ወደ ፈጣሪያችሁ ዘንበል በሉ፣ ጸሎት አድርጉ። ሙስሊሞችም ዱዓ አድርጉ። አገራችን በጣም በጣም በቃ እኔ እንጃ የመጨረሻው ዘመን መጥቷል። በሀገራችን የሚደረገው ነገር ብቻ ማለት ማውራትም መናገርም እጅግ በቃ ያስጠላል ማለት ነው። ወንጀል እንኳን ሲሰራ የወንጀል ቅጣት አለው። እና ወገኖቼ፣ እህቶቼ፣ ወንድሞቼ ሁላችሁም በየሃይማኖታችሁ ጸሎት አድርጉ። የሚያዋጣን እኛ ወደ ፈጣሪ መጮህ እንጂ መንግስት ብንጮህ ምንም እያያችሁት ነው። እና ሁላችሁም ጸሎት አድርጉ ነው የምለው። እግዚአብሔር ነው በጣም እኔ እንጃ ያማል። በቃ ኢትዮጵያ የሚደረገው ነገር ያማል፣ ይሰቀጥጣል።
እኔ አዲስ አበባ አልሄድም። ኧረ ሞቼ ነው እኔ እዚችው ሳውዲ እዚችው የሳውዲን አፈር ብለብስ ይሻለኛል። ምክንያቱም እያየን ነው። ምክንያቱም ተመርጦ እየተገደለ ነው። እግዚአብሔር ነው የምላችሁ። እኔ እንጃ ፈጣሪ እኔም እግዚአብሔር ነው የምላችሁ። እኔ እንጃ በጣም ከባድ ሆኗል። ኢትዮጵያ ሀገሬ የድሮዋ ካልተመለሰኝ ለመኖርም ለመሄድም በጣም ያሰጋል ወገኖች፣ በጣም ያሰጋል፣ በጣም ማለት ነው። እና ሁላችሁም ጸሎት አድርጉ፣ እግዚአብሔር ለምኑ፣ ፍርድን ከሱ እንቀበል እንጂ እኛ መንግስት የለንም። የምድሩን ፍርድ ሳይሆን የሰማዩን ፍርድ ተጠባበቁ ወገኖቼ። እና ሁላችሁም ጸሎት አድርጉ። አገራችን ኢትዮጵያ ምንም ቢሆንም ምንም ብትሆንም አገራችን ናትና እግዚአብሔር ሰላሟን ይመልስልን ሀገራችን ብላችሁ ጸሎት አድርጉ፣ ዱአ አድርጉ። ይመቻችሁ። አይ መቃጠል ዘንድሮ።